የዛሬውን ተመልከቱ። ሰይጣን ሳይሆኑ የሰይጣን ሰይጣን ናቸው። ያልተቀቡት ቀለምና ያልተሰጣቸው ስም የለም። ናዚ፣ ሙሶሎኒ፣ ሳዳም ይባላሉ። እንግዲህ የሚባሉት የዛሬው ጭራቁ ኢሳያስ በመጋቢት 1990 የአፍሪካ መሪዎች ቁንጮ ተብለው ነበር። ያለ አንድ አሮጌ ቶዮታ የማይነዱ፣ ከህዝብ ያልተነጠሉ፣ ደሞዝ የሌላቸው ታላቁ የዘመናችን መሪ። እኛ የቱን እንቀበል? ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ ሐሳብ ለሐሳብ ለመታዘብ ሳይሆን ለመገረም የቀረበ ጽሑፍ፣ ገዢዎቻችንና ጋዜጦች ስለ ኤርትራ ምን ብለው ነበር? ዳዊት ጥበቡ ያሰፈረውን ጽሑፍ ይሆናል። ሐሳቡ በሙሉ የጸሐፊው መሆኑን በአክብሮት እየገለጽን አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታዮች እንዲያውቁት ለማድረግ ነው። Subscribe በማድረግ ቤተሰብ ሁኑን። ለመታዘብ ሳይሆን ለመገረም የቀረበ ጽሑፍ፣ ገዢዎቻችንና ጋዜጦች ስለ ኤርትራ ምን ብለው ነበር? በዚህ በተወሳሰበው የሀገራችን ችግር ውስጥ እየዋኘን ብዙ የሚያስገርሙ፣ የሚያስተዛዝቡና የሚያስደንቁ ስራዎችን እናያለን። ከምንም በላይ የሚያስገርመን ግን ወደኋላ ዞር ብለን ገዢዎቻችንና ጋዜጦች ስለ ኤርትራና የሻዕቢያው መሪ የተናገሩትን ስናነብ ነው። በተለይም በአሁኑ ጊዜ የሻዕቢያው መሪ ኢሳያስ አፈወርቂ ሁለተኛ ዙር ጦርነት ለመክፈት የሚያደርጉትን ማቅራራት ስንመለከት ወደኋላ 7 እና 8 ዓመታት ሄድ ብሎ ስለኚህ ግለሰብ የተባለውን ማስታወስ ያስፈልጋል። በፊት የምንለውን በመጀመሪያው በ1991 ጦርነት ወቅትና ከዚያ በኋላ ስለ ሰውየው የተባለውንም ማካተቱ የገዢዎቻችንን ነባር የመገለባበጥ ባህሪ ያሳያል የሚል እምነት ስላለን ይህንንም ጽሑፍ ስናቀርብ በመታዘብ ሳይሆን በመገረም ነው። መቼም ከግንቦት 1983 ዓ.ም ጀምሮ የሀገሪቱ መሪዎችና ጋዜጦች በሻዕቢያና ወያኔ መካከል ስላለው እንደ ብረት የጠነከረ ግንኙነት ብዙ ብዙ ብለዋል። በዚያው መጠን የሻዕቢያ መሪ ስለ ሀገራቸው እዚሁ አዲስ አበባ መጥተው በእኛው ጃንሆይ ባሰሩት ቤተ መንግስት ውስጥ እየተዝናኑ ብዙ ሳይሆን እጅግ በጣም ብዙ ብለውናል። አልፈው ተርፈው ጠቅላይ ሚኒስትር መለስ እንደ ነቢይ አድርጓቸው ተቃዋሚዎች ጦርነት ካሻቸው መንገዱን ጨርቅ ያድርግላቸው፣ እኛ እንደሆንን ለልማትና ለሰላም ብቻ ነው የቆምነው። ከእንግዲህ ጦርነት ቢነሳ እንኳን በምንም አይነት በትግራይና ኤርትራ ምድር አይሆንም እስከ ማለት ደርሰው ነበር። ዛሬ እውነት ባይመስልም አዲስ ዘመንን ከግንቦት 1983 ዓ.ም ጀምሮ ላገላበጠ ሁሉንም ታምረኛ ንግግር ያገኘዋል። ክፍል 1። አግራሞቱን የምንጀምረው 7 ዓመቱን በመዝለል በ1990 ዓ.ም ይሆናል። ይህንንም ያደረግነው በፍቅርና ያሉበትን ዓመት እንደ መነሻ በመውሰድ ነው። ፈረንጆቹ ይህንን peak year ይሉታል። ለዚህም የሻዕቢያው መሪ በመስከረም ወር 1990 ዓ.ም ለመጀመሪያ ጊዜ በታተመው የሪፖርተር መጽሔት ቅጽ 1 ቁጥር 1 በሰጡት ቃለ ምልልስ እንጀምራለን። በዚህ ቃለ ምልልስ መግቢያ ላይ አምስት መስመር በደማቅ ጽሑፍ እንዲህ ይነበባል። የሪፖርተር መጽሔት የመጀመሪያው የቃለ መጠይቅ እንግዳችን ፕሬዚዳንት አቶ ኢሳያስ አፈወርቂ በቀጠሮው ዕለት በሰዓቱ አክብረው የተቀበሉን በማንኛውም መስሪያ ቤት ከሚገኝ ቢሮ የተለየ ባልሆነ ቢሮአቸው ውስጥ ነበረ። ጉርድ ሸሚዝ ለብሰው፣ ሰንደል ጫማ ተጫምተው ዘና ባለ ስሜት አነጋግረውናል። ይህ ጠብ ከመፈጠሩ ከ9 ወራት በፊት የጠያቂው ስም ባልሰፈረበት ስለ አቶ ኢሳያስ አፈወርቂ የተነገረው ነው። ያኔ ሲሞካሹ ሰዓት አክባሪ፣ ቢሮአቸው ተራ ቢሮ፣ ሸሚዝ፣ ነጠላ ጫማ፣ ዘና ያሉ ሰው ተብሎ ነው። እንደገናም ስብዕናቸውን በተመለከተ ሁለት ጥያቄዎች ከመቅረባቸው በፊት ቀጣዩ ሰፊ መንደርደሪያ በዚህ መጽሔት ገጽ 6 ላይ በጠያቂው ቀርቧል። እኔ እያሉ ስለ ራስዎ ብቻ ለመናገር የሚፈልጉ አይመስሉም። በሌላ ጉዳይ አሁንም ስለ ራስዎ ልጠይቆት። ፕሬዚዳንት ኢሳያስ ቀለል ያለና ተራ የሆነ የአኗኗር ዘዴ ይኖራሉ ማለትን እሰማለሁ። እርስዎ ቤተ መንግስት አይኖሩም? ከህብረተሰቡ ጋር በቀበሌ ቤት ይኖራሉ። ደሞዞም የመሪ ደሞዝ አይደለም ይባላል።
በከተማ ውስጥም በእግር ይጓዛሉ። ብቻውን በመኪና ይሄዳሉ። ከህዝቡ ጋር በመዝናኛ ቦታዎች ይገኛሉ። ከዚህ በኋላ ፕሬዚዳንቱም የበኩላቸውን እንዲናገሩ እንዴት ይህንን የአኗኗር ዘዴ መረጠው፣ ካለ አጃቢ ሲጓዙ የጸጥታ ችግር አይኖርምን የሚሉ ጥያቄዎችን አቀረቡላቸው። እዚህ ጋር ልብ እንድትሉ እሳቸው ይህንን ንግግር ያደረጉት በመስከረም ወር 1990 ዓ.ም ነበር። ከዚህ ግንዛቤ በኋላ የሻዕቢያው መሪ የመለሱትን ያንብቡ። በመጀመሪያ ደረጃ አምነህበት የተነሳህበትና የታገልክበትን ሁኔታው ተቀይሯል ብለህ መቀየር ወይም መለወጥ አለብህ ወይ? ወደ ትግል ዓለም ከገባንበት ዕለት ጀምሮ ህዝብ የበላውን በልተን የጠጣውን ጠጥተን ከህዝብ ጋር እየተካፈልን ከህዝብ ጋር እንሰራለን፣ ለህዝብ ስንል ህይወታችንን እንሰዋለን የሚል እምነት ይዘን ነው የተነሳ ነው። ያደግነውም በዚያ ሁኔታ ነው። አሁን ሁኔታዎች ተቀይረዋል በሚል ሰበብና ከውጭ በተወረሱ አንዳንድ ወጎችና ልምዶች የቆምንበትን እምነትና ብዙ ህዝብ ያለቀበትን ዓላማ በመርሳት አኗኗራችንን መቀየር ትክክል አይመስለኝም ብለዋል። እሳቸው እዚህ ጋር የህዝብ አሽከር፣ የህዝብ አገልጋይ፣ ከህዝብ ጋር አሳና ባህር እንደሆኑ ነው የቀረበው። እኒሁ ሰው በገጽ 25 ላይ ቂምና ቁጭትን በተመለከተ ተጠይቀው ይህን መልሰዋል። እኔ በበኩሌ ቂም መያዝ የሚሉት ነገር ራስን ማሰቃየትና መጉዳት ነው የሚመስለኝ። ምናልባት ቂም የሚይዘው ተንኮለኛ፣ የማይረሳና ጠላቶቹን ለመበቀል የሚያደርጉትን የሚከታተል ይመስለኛል። እኔ እንደዚህ አይነት ባህሪ የለኝም። ይህ ቂም ያለመያዝ ነገር በህብረተሰባችን ያለ ባህሪ ይመስለኛል። ስታጣላም ለጊዜው ቁጣና መጯጯህ እንጂ ቂም አይታይም። ይህ በህብረተሰባችን ያለ ሊከበር የሚገባው ባህልም ይመስለኛል። ቂም ያለመያዝ ባህል አለ። ይህን ስል ምን ማለቴ እንደሆነ አንድ ምሳሌ ልግለጽልህ ካሉ በኋላ በ1991 በእኛ አቆጣጠር 1983 ማለታቸው ነው። ጦርነቱ ሲያበቃና መላ ኤርትራ ነጻ ስትሆን በኤርትራ ብዙ የደርግ ሰራዊት ነበረ። አንድ ሰው የደርግን ሰራዊት ዓይንህን ላፈር ያለው አልነበረም። እስካሁን ድረስ እንደ ስዕል ሆኖ በአእምሮ የተቀረጸና የማይረሳኝ ነገር የደርግ ሰራዊት ከህዝብ ለመሸሽና ለመራቅ ሲሞክር በረሃብና በውሃ ጥም ይወድቅ በነበረበት ጊዜ ሴቶችና ልጆች ለወታደሮች ውሃና ቂጣ ይዘው ሲደርሱላቸው ማየቴ ነው። ይህንን ማየት ደግሞ የሚያስመካ ነው። ሁሉም ነገር አለፈና በመጨረሻው ቂም ተረሳ። በህብረተሰቡ ካለው ቂም የመርሳት ባህል በተጨማሪ በትጥቅ ትግል መድረክም ቂም የመርሳት ባህል የዳበረ ጉዳይ ነው። ከጠላት ወታደር ጋር እስከ መጨረሻው ድረስ እንታኮሳለን። ከቆሰለ ወይም እጅ ከሰጠ በኋላ ግን ልንገድለው ቀርቶ ልንሰድበው፣ ልናንጓጥጠው አንችልም። ነውር ነው። የህሊና ደካማነት ወይም ሽንፈት አድርገን ነው የምንቆጥረው አሉ ብፁዕ ኢሳያስ። እንዲያው ለነገሩ እንዲህ ያለ ብፅዕና ቅዱስ ሰው በምድር ማግኘት ከቶ ይቻላልን? እንዲህ ያለ ከህዝብ ጋር የሚኖሩ፣ ህዝቡ ያበላውን የጠጣውን የሚቀምሱ፣ አብረውት በየጎዳናው ያለ ጠባቂ የሚጓዙ የህዝብ አለኝታ፣ ቂም የማያውቁ፣ በቀል ነውራቸው የሆነ መሪ በዓለም ላይ ከቶ ተገኝቶ ያውቃል? በዚህ አገላለጽ እኒህ ሰው የወደፊቱ የአፍሪካ ብቸኛ መሪ ብቻ ሳይሆኑ የዓለም መሪ ሊሆኑ አይችሉም ትላላችሁ? እዚህ ጋር አንዳንድ ነገር እናስታውስ። ከ14 ዓመት በፊት ጦርነቱ እንዳበቃ ከኤርትራ ብዙ ኢትዮጵያውያን መባረራቸው ይታወቃል። የእኛ ዜጎች በተባረሩ ጊዜ ወርቅ ከጥርሳቸው ላይ ሳይቀር እንደተነቀለና ሀብት ንብረታቸው እንደተዘረፈ የሚረሳ አይደለም። የቀድሞ ወታደሮች እጅ ከሰጡ በኋላ በበረሃ ውስጥ መንገድ በማሰራትና በማሰቃየት የቁም ስቅላቸውን ማሳየታቸውን በሕይወት ተርፈው የተመለሱ ዘመዶቻችን ነግረውናል። ይህ ማሰቃየት አይባልም? ይህንንስ ብንረሳ እንኳን በ1991 ዓ.ም በተደረገው ውጊያ ተማርከው የተያዙት ኮሎኔል በዛብህ ጴጥሮስ የት ነው ያሉት? የእኛ ቂም የማያውቅ ይህንን መልሱልን። እነዚህ ሁሉ እያሉ እሳቸውን በፍጹም ቂም የማያውቁ፣ ቂም ነውር ነው ብለው እንዲናገሩም በዚያን ጊዜ ተፈቅዶላቸው ሲዝናኑብን ዋሉ። አልፈው ተርፈውም ለተጎዳው ወታደር ውሃና ቂጣ ሲሰጥ እንደ ስዕል የሚታያቸው ሆነው ቀርበዋል። የእኒህ ሰው ባህሪ የሰው ሳይሆን የሰው ሰው እንዲመስልም ጥረት ተደርገዋል። ፍጹም ቅዱስ። በዚህ አገላለጽ እኒህ ሰው በተራ ሰውነት ሳይሆን በስዕለት እዚህ ምድር መጥተው ሕዝቡን የሚያገለግሉ ሆነው ቀርበዋል። እንደገናም ቅጽ 3 ቁጥር 23 ህዝባር 133 መጋቢት 14 ቀን 1990 ማለት ከግጭቱ 2 ወር በፊት በወጣው ሪፖርተር ጋዜጣ ይህንኑ ትርጓሜ የሚያረጋግጥና የአቶ ኢሳያስን ታላቅነት የሚያሳይ ጽሑፍ ቀርቧል። ጽሑፉ የተተረጎመው ከሎስ አንጀለስ ታይምስ ላይ ሮቢን ራይት የካቲት 30 ቀን 1990 የሻዕቢያው መሪ ያደረጉትን ቃለ ምልልስ አስመልክቶ የጻፈው ነው።
ያረጀች የመንግስት ቶዮታ ነው ያላቸው። ብዙውን ጊዜ ራሳቸው ያሽከረክሯታል። እርግጥ ፕሬዚዳንት ኢሳያስን አይነተኛ አፍሪካዊ ፕሬዚዳንት ማለት ይቸግር ይሆናል። ሆኖም እንደ አሜሪካ የውጭ ጉዳይ ሚኒስትር አስተሳሰብ በመጪው ጊዜ የሚኖሩትን የአፍሪካ መሪዎች የሚወክሉ ናቸው። እንዲያው ለመሆኑ ከዚህ ይበልጥ ምን ሊባልላቸው ይቻላል? ፈጣሪንስ ቢሆን እናመስግነው ብንል ከዚህ በላይ ምን ልንል እንችላለን? ይህ እንግዲህ የሻዕቢያው መሪ የኢሳያስን ስብዕና በተመለከተ እስከ መጋቢት ወር ድረስ በአንድ ዓመት ብቻ የተጻፈ ነው። እንደገና ወደ ብጻይ ኢሳያስ ቃለ ምልልስ ተመለሱ። ይህ ደግሞ ኢኮኖሚውን በተመለከተ ኤርትራ ነፃ አገር ከሆነች 8 6 ዓመት ቢያልፋትም ብዙ እርዳታና ድጋፍ የምታገኝ አይመስለኝም። በምትከተለው ራስን የመቻል መርህ ምን ያህል አድጋለች ወይስ ተራምዳለች በሚል የቀረበ ጥያቄ ነበር። እሳቸውም ሲመልሱ የኢኮኖሚውን እድገት በየዓመቱ የመጣውን ለውጥ በመቶኛ እያሰሉ መግለጽ ይቻል ይሆናል። አምና 4% ነበር፣ ዘንድሮ 6% ደርሷል። ችግሩን ለመፍታት እርዳታ በማግኘት ማቀላጠፍ ይቻላል ወይስ አይቻልም የሚል ጥያቄ ሊመጣ ይችላል። እርዳታ ብናገኝ ኖሮ እስካሁን ካደግነው የበለጠ ማደግ እንችል ነበር ወይ? እኔ አይመስለኝም። ስለ ጥገኝነት የሚነገር አንድ ቀልድ አለ። ተመጽዋችነትን የለመደ አንድ ገበሬ ካናዳ ዝናብ አለ ወይ ብሎ ጠይቆ መዝነቡን ሲነግሩት እንኳን እዚያ ዘነበ እንጂ እዚህ ባይዘንብም ግድ የለም አለ ይባላል። እንደዚህ አይነት ጥገኛ አስተሳሰብ የመስራትን መንፈስ ይገድላል። ይህን ማየት ነው። ኤርትራ በራሷ የቱን ያክል እንደምትተማመን እኛው መስክረንላት፣ እሳቸው ደግሞ እኛን ለማሳመን ጥገኝነት መጥፎ ነው ብለው ነገሩን። ለመሆኑ አቶ ኢሳያስ ለምን ይበደራሉ? ለምንስ ምጽዋት ይጠይቃሉ? እሳቸው እዚያ ቁጭ ብለው እኛ ከዚህ ሁሉን እንልካለን፣ እኛ ለእሳቸው እንበደራለን፣ ካስፈለገም እሳቸው ከኛ ባንኮች ይወስዳሉ። ማለት እሳቸው ከኛ በነፃ ያልባሉ። እኛም በሰጠናቸው መድረክ ለማኞች ብለው ቢዘባበቱብን አይደንቀንም። እሳቸው ልመና አያውቁም። ከዚሁ ከውድማው እየተሰፈረላቸው ለምን ይለምናሉ? እዚህ ጋር ትዝ ያለኝ ጥገኛ የምትለዋ ቃል ናት። ወዲ ዜናዊ የጉራጌ ጥገኛ፣ የኦሮሞ ጥገኛ፣ የምናምን ጥገኛ እያሉ የሚዘልፉን ለካ ከዋናው ሰውዬ ተውሰው ነው። መዋስ ሳይሆን ሁለቱም የአንድ የስድብ ፋብሪካ ስሪት ስለሆኑ ነው ቢባል ያስኬዳል። እኛ ኢትዮጵያውያን ኤርትራውያን በእኛ ትከሻ ነው የሚኖሩት ብለን እናምናለን። እነሱ ግን ይህንን በፍጹም በፍጹም አይቀበሉትም። አለመቀበላቸውን በታህሳስ 1990 ዓ.ም ቁጥር 3 ስድስተኛ ዓመት ላይ በወጣው የእፎይታ መጽሔት ላይ የኤርትራው አምባሳደር አይተ ግርማ አስመሮም የተናገሩት በግልጽ ይመሰክራል። ኤርትራ የኢትዮጵያ ንግድ ባንክ ዕዳ ነበረባት፣ ዕዳዋንም በድሮ ብር ከፍላ ጨርሳለች ይባላል። ይሄ እስከምን ድረስ ሐቅ ነው የሚል ጥያቄ ቀርቦላቸው ሲመልሱ እንዲህ የሚሉ ሰዎች ኤርትራ ምን አይነት ዕዳ ነበረባት የሚለውን ጥያቄ በግልጽ ማስቀመጥ ነበረባቸው። የአበዳሪና ተበዳሪ ሕጎች አሉ። በመጀመሪያ ኤርትራ የኢትዮጵያ ዕዳ አለባት የሚባለው መሰረት ያለው አይመስለኝም በማለት መልሰዋል። አይተ ግርማ ይህን የመለሱት ዕዳ እንደሌለባቸው ተረጋግጦ ግን በፊት የነበረባቸውን ዕዳ ከናቅፋ በፊት ከፍለው መጨረሳቸውን እንዲያረጋግጡ ተጠይቀው ነው። ይህ አበሳጭቷቸው የምን መክፈል ዕዳም የለብን ብለው በዚሁ በታህሳሱ 1990 ዓ.ም እፎይታ መጽሔት ላይ እቅጩን ነግረውናል። አቶ ግርማ ድሮ የኢትዮጵያ ብሔራዊ ቡድን የቀኝ ክንፍ 7 ቁጥር ተጫዋች በነበሩ ጊዜ እንዲሁ አታለው እጥፍ ሲሉ በጣም ፈጣን ነበሩ። ዛሬም በዚያው ፍጥነታቸው ታጥፈው የኢትዮጵያና የኤርትራ ሕዝቦች የማይነጣጠሉ ታሪካዊና ባህላዊ አንድነት ያላቸው ናቸው በማለት ይሰብካሉ። እንግዲህ እዚህ ድረስ ያቀረብነው የሻዕቢያ መሪዎች በእኛው ጋዜጦች ላይ የሚሰነዝሯቸውን አቁሳይ ቃሎችን ነው። ከዚህ ተነስተን በወዳጅነታቸው ዘመን በይፋ ያላወጡትን ቢቻልማ ውስጥ ለውስጥ የሚነጋገሩትን ወይም በድርጅት ደረጃ በሰነድነት የተያዘውን ቢያነቡ የቱን ያክል አስገራሚ ሊሆን እንደሚችል እንገምታለን። ከዚህ ቀጥሎ ወደ ክፍል 2 እንሸጋገራለን። ክፍል 2 ይህን የኤርትራና የኢትዮጵያ ኢኮኖሚያዊ ግንኙነት በተመለከተ ቁጥር 46ኛ ዓመት ጥር 1990 የወጣው የእፎይታ መጽሔት ላይ የቀረበውን እንመልከት። ይህ ጽሑፍ የቀረበው በግንቦት ጠቡ ከመፈንዳቱ 4 ወራት በፊት መሆኑ ነው። ጥያቄው በኢትዮጵያና በኤርትራ መካከል ስላለው ግንኙነት በርካታ ወሬዎች ይናፈሳሉ። በኤርትራና በኢትዮጵያ በኩል ቀደም ሲል ያልነበረና አሁን የተፈጠረ ስትራቴጂካዊ ልዩነት አለ የሚል ሲሆን ጠቅላይ ሚኒስትር መለስ ዜናዊም እንዲህ መልሰዋል። በኤርትራና በኢትዮጵያ መካከል በአሁኑ ወቅት ስትራቴጂካዊ ግምት የሚሰጠው የተፈጠረ ልዩነት የለም ካሉ በኋላ ግንኙነቱን አስመልክቶ በገጽ 7 ላይ እንዲህ አሉ። ትምክህተኞች በኢትዮጵያና በኤርትራ መካከል ግጭት ሲፈጠር፣ በኢትዮጵያና በኤርትራ ሕዝብ መካከል መቃቃር ሲፈጠር የኢትዮጵያ ሕዝብ ጥቅም ይጠበቃል ብለው ያስባሉ። ይህ በንድፈ ሐሳብ ደረጃ ቢታይ የሚታይ አይደለም። በደርግ ዘመን ለ17 ዓመታት ተግባራዊ ያደረጉት ፖሊሲ የኢትዮጵያ ሕዝብ የሚጠቀመው በኤርትራና በኢትዮጵያ መካከል ጦርነት ሲኖር ነው የሚል እምነታቸውን ተግባራዊ ሲያደርጉ የነበሩ ሰዎች ናቸው። ያ ግጭት በሰላማዊ መንገድ በመፈታቱ ብቻ የኢትዮጵያን ሕዝብ የጎዳና ጥቅሙን አሳልፎ የሰጠ አድርገው ይወስዱ እንደነበረ የሚታወቅ ነው። ምናልባት አሁን ያለው ልዩነት በኢትዮጵያና በኤርትራ መካከል አዲስ ግጭት ይቀሰቀስ ይሆናል በሚል ተስፋ የሚጓዝ ይሆናል። እኛም እንደነሱ በጦርነትና በግጭት ላይ የተመሰረተ ግንኙነት እንዲኖር የምንፈልግ መስሏቸው እንደሆነ ከንቱ ህልም ነው ያለሙት። እኛ እንደዚህ አይነት ምኞት የለንም። ኤርትራን በሚመለከት አሁን ያለን ፖሊሲ ይኸው ነው። ለወደፊት የሚኖረን ፖሊሲም ይኸው ነው። የለወጥነው ነገር የለም። የትምክህተኞቹ ህልም ብቻ ነው የተለወጠው። ምኞታቸውና ህልማቸው አሁን እውን የሆነላቸው ነው የመሰላቸው። የተወሰነ መቃቃር የተፈጠረ በመሆኑ ስንመኝ የነበረው በደርግ ዘመን ተግባራዊ ስናደርግ የነበረው የመናቆር ፖሊሲ የተመለሰልን ነው የሚል ህልም አይተው ሊሆን ይችላል እንጂ በተጨባጭና በእውነታ ደረጃ ስናየው የተለወጠ ነገር የለም ብለዋል። ቀጥለውም ስለ ሁለቱ ሀገሮች ግንኙነት የሚከተለውን ተጨማሪ ማብራሪያ ሰጥተዋል። ኢትዮጵያ በአፍሪካ ቀንድና በቀይ ባህር ዙሪያ ሰላም እንዲኖር ትሻለች። ኤርትራም በተመሳሳይ መልኩ ሰላም እንዲኖር ትፈልጋለች። ህዝቡም መንግስቱም የዚህን አካባቢ ሰላም ሊያደፈርስ የሚችል አደጋ ምንድን ነው በሚለው ጥያቄ አንድ አይነት አቋም ነው ያለን። በጥር ወር ጠቅላይ ሚኒስትር መለስ ዜናዊ መቃቃሩ የትምክህተኞች ከንቱ ህልም ነው አሉ። የእሳቸው ዝንፍ የማትለው ህልም እንደነገረቻቸው ከኤርትራ ጋር ጦርነትና ግጭት መቼም አይኖርም። ኤርትራን በሚመለከት ያለው ፖሊሲ ይኸው ነው፣ ለወደፊትም ይኸው ነው፣ የተለወጠ ነገር የለም ተብሎ ነው ህልማቸው የተፈታው። የተለወጠው እንደሳቸው የትምክህተኞቹ ህልም ብቻ ነው። ይታያችሁ፣ ይህን የተናገሩት ጥር ወር 1990 ነው። እሳቸው ግንቦት 4 1990 ተኝተው ተሳስተው የትምክህተኞችን ህልም ያለሙ አይመስሉም። ብቻ ከዚህ ከጥር እስከ ግንቦት ድረስ ባሉት 4 ወራት ውስጥ የቱን ያክል ያለሙት ህልማቸው መለያየቱን በገሃድ ማየት ተችሏል። ከዚህ ባልተናነሰ ሁኔታ ላይ የተፈናጠረ አቋም ነኝ። በኢትዮጵያ ውስጥ ስለሚኖሩ የኤርትራን ህዝብ በተመለከተ ግንቦት 13 ቀን 1990 ዓ.ም የተናገሩት እንዲህ ይነበባል። ግራም ነፈሰ ቀኝ በህዝቦች ላይ ያለን አቋም አይቀየርም፣ ሊቀየርም አይችልም። ስለሆነም በኤርትራውያን ላይ ያለን አቋም በምንም አይነት መልኩ የሚቀየርበት ሁኔታ አይኖርም፣ የለምም። ኤርትራውያን በፊት መልክ በኢትዮጵያ ይኖራሉ። ይሄ ጥሩ አቋምና ንግግር ነው። ብቻ ምንም ያክል ጊዜ ሳይቆይ ቀይረውት አይናቸውን ካስጠላን ማስወጣት እንችላለን የሚል መፈክር ይዘው መጡ። ዝላዩ ነው አስገራሚው። በጣም ሰፊ ብቻ ሳይሆን ቦርቃቃ ነው። እኛ የትኛውን እንቀበል? የበፊቱን ወይስ ያሁኑን? የኤርትራው ፕሬዚዳንት ጠቡ በይፋ ሊነገር ሲል የውስጥ ሰዎች በሚያውቁት ሰሞን የቱን ያክል ተሞካሹ፣ ፍጹም ሆነው ቀረቡ። መቅረባቸው ሳይሆን እሳቸውን በመጥፎ ያነሳም እንደ እርኩስ ይታይ ነበር። የዛሬውን ተመልከቱ። ሰይጣን ሳይሆኑ የሰይጣን ሰይጣን ናቸው። ያልተቀቡት ቀለምና ያልተሰጣቸው ስም የለም። ናዚ፣ ሙሶሎኒ፣ ሳዳም ይባላሉ። እንግዲህ የሚባሉት የዛሬው ጭራቁ ኢሳያስ በመጋቢት 1990 የአፍሪካ መሪዎች ቁንጮ ተብለው ነበር። ያለ አንድ አሮጌ ቶዮታ የማይነዱ፣ ከህዝብ ያልተነጠሉ፣ ደሞዝ የሌላቸው ታላቁ የዘመናችን መሪ። እኛ የቱን እንቀበል? በኢኮኖሚ ረገድ ኤርትራ ስትታይ ራሷን የቻለች ሆና ተሳለች። የዛሬው ጉድ በአንጻሩ የትኛውን እንቀበል? አንድ ጊዜ ባለፈው መንግስት ዘመን ከሱዳን ጋር ጠብ በነበረን ጊዜ የያኔው ፕሬዚዳንት ኒሜሪ እንዲሁ የስድብ ናዳ ይወርድባቸው ነበር። ከዚያም ታረቁና እዚህ አዲስ አበባ ለጉብኝት ሲመጡ ህዝቡ እንዲቀበላቸው በየቀበሌው ሲለፈፍ ጓድ ኑሜሪ ነገ አዲስ አበባ ስለሚመጡ ወጥታችሁ እንድትቀበሉ እንደለመዳችሁት ኑሜሪ ይውደም እንዳትሉ ተብሎ ነበር። አይ ልዩነት! ደግሞ ሌላ ነጥብ እናንሳ። ጠቅላይ ሚኒስትር መለስ ዜናዊ ህዝቡን በተመለከተ ግንቦት 13 ቀን 1991 ዓ.ም ለጋዜጠኞች በተናገሩት ላይ እንዲህ ብለዋል። ሁላችሁም እንደምታውቁት ኢህአዴግ ሲሳደብ የሚጠቀምበት ቃል ጸረ ህዝብ ነው። ጸረ ኢትዮጵያ ህዝብ አይደለም፣ ጸረ ህዝብ ነው። ማንኛውም ህዝብ በጠላትነት የሚፈርጅ ሁሉ የጠላቶች ጠላት ነው የሚል አቋም ነው የኢህአዴግ አቋም። ማንንም ህዝብ እንደ ህዝብ በጠላትነት ፈርጀን አናውቅም። ወደፊትም ቢሆን የሚቀየር አይደለም። ይህ አቋም የእኛ አቋም ከራሳችን የሚመነጭ እንጂ ከሌላ የሚንጸባረቅ አይደለም። ይህ አቋም ሌላውን ለማስደሰት ወይም ለማሰቃየት የሚደረግ አይደለም። ከማንነታችን የሚነሳ ነው።
ከህዝባዊነታችን የሚነሳ ነው። ጠቅላይ ሚኒስትሩ ግንቦት 13 ቀን 1991 ዓ.ም ይህንን ንግግር ካደረጉ ከ6 ዓመታት በኋላ በሰኔ ወር 1997 ዓ.ም ዴሞክራሲና ዴሞክራሲያዊ አንድነት በኢትዮጵያ በሚል በሳቸው እንደተጻፈ በታመነበት የካድሬዎች ባለ 91 ገጽ መቀስቀሻ መጽሐፍ ውስጥ የሚከተለውን ጽፈዋል። በዚህ መጽሐፍ በገጽ 4 እንዳስቀመጡት የአጼ ምኒልክ ወታደሮችና የጦር አበጋዞች በአብዛኛው ከተነሱበት ከሰሜን ሸዋ አካባቢ የመነጩ ስለነበሩ ነፍጠኛው በመሰረቱ የአማራ ብሔር ተወላጅ ነበር ማለት ይቻላል ካሉ በኋላ በዚሁ መጽሐፍ በገጽ 7ና 8 ላይ የነፍጠኛው ስርዓት ጸረ ዲሞክራሲ ነው። የነፍጠኛው ስርዓት ብሔራዊ ጭቆናን ከማስፈን ውጪ ሌላ አማራጭ ያልነበረው ስርዓት ነው። ፍጹም ጸረ ዴሞክራሲያዊ ከመሆን አልፎ ሌላ ነገር ሊሆን አይችልም። በግልጽ በዚህ መጽሐፍ ውስጥ እንደተቀመጠው ነፍጠኛው የአማራ ብሔር ተወላጅ ነው። አማራ ደግሞ ህዝብ ነው። በዚሁ መጽሐፍ ውስጥ ነፍጠኛ ጸረ ህዝብ ነው ተብሎ ተቀምጧል። ስለዚህ ከዚህ ተነስቶ መደምደም የሚቻለው አማራ ጸረ ህዝብ ነው በማለት ይሆናል። በ1991 ዓ.ም ግንቦት ወር ጠቅላይ ሚኒስትሩ የተናገሩትን ተመልሳችሁ አንብቡት። በእሳቸው ቤት ወያኔ ማንንም ህዝብ በጠላትነት አይፈርጅም። ይህ ግልጽና አጭር ቃላቸው በአማራ ጊዜ እንደፈለገው አንክሶ ይገለባበጣል። አማራ ጸረ ህዝብ ሆኖ ይሰደባል ማለት ነው። እሳቸውን የሚከነክናቸው ኤርትራውያን ሲነኩ መሆኑን በዚህ በበቂ ሁኔታ መረዳት ይቻላል። ለነገሩ ይህንን ጥያቄ አንስተው ቢጠይቋቸው የሚሰጡት መልስ የሚታወቅ ነው። አንድ ጊዜ መኖሪያ ቤትን በተመለከተ ኢህአዴግ ቤቶችን ለቀድሞ ባለንብረቶች እንደማይመልስ፣ የተወረሱ ቤቶች ለህዝብ ደህንነት ሲባል እንደማይሸጡ፣ እንደማይለወጡ ተናግረው ነበር። በሌላ ጊዜ ደግሞ የመንግስት ቤቶችን በመሸጥ ወደ ግል ባለቤትነት ማዛወር እንደሚገባ ገለጻ ሲያደርጉ ጋዜጠኛው በመገረም ከዚህ በፊት ቤት አይሸጥም ብለው ነበረ፣ አሁን ደግሞ ይሸጣል ይላሉ፣ ሁለቱ አይጋጩም ወይ በማለት ይጠይቃቸዋል። ጠቅላይ ሚኒስትሩ ያለ መልፈስፈስ ቢጋጭም ይጋጭ እንጂ ቤት ይሸጣል ብለው መለሱ። ጋዜጠኛው ይህንን ሲመልሱ ያልተረዳው ዘመዶቻቸው ቤት ለመግዛት ወረፋ እየጠበቁ መሆኑን ነው። በተመሳሳይ አሁንም ጸረ ሕዝብ የሚለው ቃል ቢነሳባቸው የሚመልሱት ቢጋጭም ይጋጭ እንጂ ነፍጠኛ ጸረ ሕዝብ ነው ብለው መሆኑ አያጠራጥርም። ወደ ማጠቃለያው ስንሄድ በአሁኑ ጊዜ ገዢዎቻችን በጥቂት ዓመታት ውስጥ ራሳቸውን የሚያስገምቱ ብዙ አስተዛዛቢና አስገራሚ ንግግሮች እንደሚያደርጉ አስተውለናል። ያውም እኮ ያቀረብነው ከ14 ዓመታት የአገዛዝ ዘመናቸው ውስጥ ጥቂቱን፣ በጣም ጥቂቱን ብቻ ቆንጠር አድርገን ነው። ለግንዛቤ እንዲረዳን ወደኋላ 100 ዓመት ሄደን አፄ ምኒልክ የተናገሩትን በማንሳት የቱን ያክል እስከዛሬ ድረስ እንዳገለገለ የምታመለክቷን ትንሿን ክፍል እንይ። ነፋስ እንዳይገባችሁ አገራችሁን በያላችሁበት በርትታችሁ ጠብቁ። ወንድሜ ወንድሜ እየተባባላችሁ ተደጋገፉ። የኢትዮጵያን ጠላት ተጋግዛችሁ ከድንበር መልሱ። የኢትዮጵያ ጠላት በአንዱ ወገን ትቶ በአንዱ ወገን ቢሄድና ድንበር ቢጋፋ በእኔ ወገን ካልመጣ ምን ቸገረኝ ብላችሁ ዝም አትበሉ። ያን ጠላት በመጣበት በኩል ሄዳችሁ ሁላችሁም ሄዳችሁ በአንድነት ታጋግዛችሁ መልሱ። እስከ የቤታችሁ እስኪመጣ ዝም ብላችሁ አትቆዩ። ይህ ቃል ዛሬ የተነገረ አይመስልም። ግን ይህ ቃል የተነገረው አፄ ምኒልክ ሕይወታቸው ከማለፉ 5 ዓመት በፊት ግንቦት 10 ቀን 1901 ዓ.ም ነው። ቃል ሲከብድ እንዲህ ነው። በ1990 ዓ.ም ኤርትራ ከትግራይ ነጥብ ጣቢያ በያዘች ጊዜ መላው የኢትዮጵያ ሕዝብ ያለው እንደ አፄ ምኒልክ ነው። አይገርምም?